ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምናላችሁ። እንኳን ለጾመ ፍልሰታ በሰላም አደረሳችሁ። በየዓመቱ ክረምት ይህንን ቪዲዮ ለመስራት አስብ ነበር። ዛሬ ተሳክቶልኛል። ቅዳሴ ይዛችሁ ስትሄዱ ልጆቻችሁን ቅድመ ዝግጅት በጣም ማድረግ ይኖርብናል። እንዴት አድርገን ነው ቅድመ ዝግጅት የምናደርገው? የመጀመሪያው ነገር ቤታችን ሆነን ለልጆቻችን ለምሳሌ የምግብ ስርዓት እንደምናስለምደው፣ ንጽህናን መጠበቅ ደግሞ ፖፖ መጠቀምን እንደምናስለምደው፣ ሌሎች ሌሎች ነገሮችን እንደምናለማምደው የቤተክርስቲያን ስርዓትንም ማለማመድ ይኖርብናል ማለት ነው። 1 ዓመት 2 ዓመት ልጅ ሆነው ህፃናት ናቸው ምንም አያውቁም ብለን መቅደስ ውስጥ በምንለቃቸው ጊዜ እነሱ ብቻ ሳይሆን አብሮ በጣም ብዙ ጊዜ አይታችሁ ከሆነ ሞግዚቶችም ወደዛ ወደዚህ ሲሉ ታያላችሁ፣ ወላጆችም ወደዛ ወደዚህ ሲሉ ታያላችሁ። አንደኛ እነዚህ ሞግዚቶችም ወላጆችም ህጉን እየጣሱ ነው። በመቅደስ ውስጥ በቅዳሴ ሰዓት ወደዚህ ወደዚህ ወደዛ ማለት አይቻልም ስለሚባል ማለት ነው። ስለዚህ በእነዚህ እድሜ ጊዜ ቤት ውስጥ እናለማምዳለን። ቤተክርስቲያን ይዘናቸው ስንሄድ ደግሞ በተግባር እግራቸው ስር ቁጭ እንዲሉ ወይ ደግሞ አዝለናቸው ወይ ደግሞ አቅፈናቸው የቅዳሴውን ስነስርዓት እንዲጨርሱ እናደርጋቸዋለን። ቤተክርስቲያን ሄደው እንደፈለጉ እንዲንቀሳቀሱ አብሯቸውም ወደዛ ወደዚህ ወይ ደግሞ አዝለናቸውም ሁሉ ወደዛ ወደዚህ የምንል ከሆነ ያንን ልምድ እያደረጉት ይመጣሉ። ነገ ከነገ ወዲያ በጣም ያስቸግሩናል ማለት ነው። ሌላው ደግሞ ልጆቻችን በጊዜ እንዲተኙ አድርገን እኛም ራሳችን በጊዜ እንድንተኛ ሆነን በሌሊት ተነስተን ወደ መቅደሱ መግባት፣ ቅዳሴ ሳይገቡ በጊዜ መግባት። እነዚህ አይነት ልምዶች ልጆች ናቸው ወይ ደግሞ ከልጅ ጋር አይመቸኝም ብለን የምንተዋቸው ነገሮች ነገ በጣም ዋጋ ያስከፍሉናል እና ከአሁኑ በልጅነታቸው መለማመድ ይኖርባቸዋል። ለእኛም ደግሞ ለእምነታችን ጥንካሬ ይሰጠናል። በጊዜ እንተኛለን፣ በሌሊት እንነሳለን፣ አሃዱ ሳይባል እንደርሳለን። በጣም የሚያስደንቀኝ ከኢትዮጵያ ውጭ ያሉ ክርስቲያኖችን አይታችኋቸው ከሆነ በጣም ትጉሃን ናቸው። እኛ ኪዳን ማድረስ ራሱ ብርቃችን ነው። አሃዱ ማለት ሳይባል ራሱ ደርሶ ስጋ ወደሙ ልጆቻችን እንዲቀበሉ ማድረግ እንኳን አልቻልንም። አይታችሁ ከሆነ በቅዳሴ ሰዓት ልክ ስጋ ወደሙ በሚሰጥበት በሚፈተትበት ጊዜ ከመቅደሱ ውጭ ሁሉ ሰልፍ ታያላችሁ። በዛ ሰዓት የመጣ ሰው ገብቶ ስጋ ወደሙ ልጆቹ እንዲቀበል አድርጎ ደግሞ ይዘው ሲመለስ ሲወጡ ታያላችሁ። እና እነዚህን ነገሮች ልምድ ብናደርግ ለእኛም ይጠቅመናል፣ ለልጆቻችንም ይጠቅመናል ማለት ነው። ሌላው ቅድመ ዝግጅት ማድረግ ያለብን ነገር ምን መሰላችሁ? በጣም ብዙ ወላጅ የሚቸገረው ነገር ሰው ምን ይለኛል፣ አይ እኔ ቅዳሴ አልሄድም፣ የማልሄድበት ምክንያት ደግሞ ልጆች ያለቅሳሉ፣ ይረብሻል፣ ከዛ ሰው ዘወር ብሎ ያየኛል፣ በጣም እጨነቃለሁ። እንደዚህ አይነት ነገር አይምሯችሁ ውስጥ እንዳይገባ፣ ለዚህ ደግሞ የስነ ልቦና ዝግጅት ማድረግ ይኖርባቸዋል። ልጆች ናቸው፣ ሊረብሹ ይችላሉ። የትም ቦታ ላይ ቢሆን ሊረብሹ ይችላሉ። ረብሻም አይባልም። ላይመቻቸው ይችላል፣ ሊያለቅሱ ይችላሉ፣ ሊቁነጠነጡ ይችላሉ። ይሄ ነገር ተፈጥሯዊ ነው፣ የሚጠበቅ ነገር ነው። ከዛ አልፎ ልጆቹ እየተሯሯጡ የሰውን ቀልብ እንዳይዙ፣ የቅዳሴውን ስርዓት እንዳይጥሱ፣ ሌሎች ሰዎችም ሀሳባቸውን ሰብስበው እንዳያስቀድሱ፣ እንዳይረብሿቸው ማለት ነው። እሱን ማድረግ ይጠበቅብናል። ከዛ ውጭ ግን በእጃችን ስር ሆነው ለሚያወጡት ድምፅ፣ ለሚንቀሳቀሱት እንቅስቃሴ እናንተ መጨነቅ አይጠበቅባችሁም። እድሜያቸው ስለሆነ የሚጠበቅ ነገር ነውና ሰው ዞሮ ቢያያችሁ እንደዚህ አድርጊው እንደዛ አድርጊው ቢሏችሁ እሺ እያላችሁ ማለፍ፣ እናንተ ማዘንና መበሳጨት ወይም ደግሞ ባልመጣ ይሻለኛል እንደው ቢቀርብኝ ይሻለኛል ወደሚለው ነገር እንዳትሄዱ ማለት ነው። ይህን ዝግጅት ታደርጋላችሁ። ከፍ ከፍ ላሉ ልጆች ደግሞ ስለ ጾም ምንነት፣ ስለ እመቤታችን ጾም ለምን እንደምንጾም፣ ስርዓቱ ምን እንደሚመስል፣ ምን ማድረግ እንዳለብን በደንብ ማስረዳት። ብዙ ነገሮች የሚያልቁት ቤት ነው። ቤተክርስቲያን ከሄድን በኋላ የተማርናቸውን ቤት የተለማመድናቸውን ነገሮች በተግባር መሆን ነው። አንዳንድ ጊዜ እኛ ራሱ ስርዓቱን በደንብ ለመተግበር ወደኋላ ስንል አርፍደን በቅዳሴ ሰዓት መግባት፣ ከዛ በኋላ ስጋ ወደሙን ከተቀበሉ በኋላም ቅዳሴ ሳያልቅ ልጆችን ይዞ መውጣት፣ እኛ ራሱ የምናስተካክላቸው ብዙ ነገሮች አሉና እነዚህን ነገሮች እኛም ማስተካከል ይኖርብናል። ከቅድመ ዝግጅቶቹ ደግሞ መካከል ዋነኛው ልጆቻችሁ color ማድረግ፣ እርሳስ መያዝ ከቻሉ ለእነሱ በቅዳሴ ሰዓት ቁጭ ብለው እግራችሁ ስር ቁጭ ብለው ወረቀት የስዕል ወረቀት ይዛችሁላቸው አንድ ሁለት color ይዛችሁላችሁ እሱን እየቀቡ እዛው አካባቢ እናንተ አካባቢ ሆነው ሳያለቅሱ ሳይበሳጩ ሳይደክማቸው እንዲያስቀድሱ የሚያደርገውን ነገር መሰብሰብ። መጫወቻ የሚያስፈልጋቸው ከሆነ ደግሞ ድምፅ የሌላቸው ግን ደግሞ የልጆቹን attention ይዘው ሊያስቀምጡ የሚችሉ መጫወቻዎችን መያዝ። በጣም ብዙ ነገር ሳይሆን ጥቂት ነገርና አነስ ያለች ድምፅ ደግሞ የሌለው። ከፍ ላሉ ልጆች 5 ዓመት 6 ዓመት ለሆኑ ልጆች ደግሞ መጽሐፍትን ይዛችሁ መሄድ። ከ8 ዓመት በላይ ወይም ደግሞ ከ10 ዓመት በላይ ከሆኑ ልጆች ቅዳሴ እንዲከታተሉ የቅዳሴ መጽሐፍትን መግዛት። ተኝተው ሊሆን ይችላል።
ቁጭ ብሎ ሊሆን ይችላል። ከደከማቸው ጋደም ሊሉ ይችላሉ ምንጣፋቸው ላይ፣ ካልደከማቸው ቁጭ ብለው ከቻሉ ቆመው ቅዳሴውን የጽሁፉን ይዘው እየተከታተሉ እንዲያስቀድሱ ማድረግ። ከዛ ውጪ የምታነጥፏቸው ምንጣፎች ቀለል ያሉ ቢሆኑና በጣም ብዙ ቦታ የማይይዙ፣ ለእናንተ መጠፍጠፍ አድርጋችሁ ይዛችሁ ለመሄድ የሚቀላችሁን ነገር መያዝ ይኖርባችኋል። አንዳንድ ቦታ ላይ በጣም ብዙ ትልቅ ምንጣፎች፣ ትልልቅ ቦታ የሚይዙ ነገሮችን እናያለን። ስለዚህ ቀለል ያሉ ምንጣፎችን መያዝ ለሸክምም ራሱ የሚመች ማለት ነው። ከዛ ውጪ ምግብን በተመለከተ ነው። ምግብን በተመለከተ እናንተ በምታስቀድሱበት ጊዜ ምግብ በልተው የሚመጡ ህጻናት ሊኖሩ ይችላሉ። እስከ 6 ዓመት እስከ 7 ዓመት ድረስ ያሉ ልጆች አቅም ከሌላቸው ቁርሳቸውን በልተው ሊመጡ ይችላሉ። አንዳንድ ጊዜ ግቢ ውስጥ በቅዳሴ ጊዜ ምን እናያለን? ለልጆች ለትንንሽ ህጻናት ምግብ ይዘው ይመጡና ልክ ትምህርት ቤት እንደሚበሉት አይነት በምሳቃ የወጡ የምኑ ሽታው በቃ አገሩን ድብልቅልቅ የሚያደርግ ተከፍቶ ልጆች ሲበሉ ይታያል። እንደዚህ አይነት ነገር አንደኛ እዛ አካባቢ ላለው ሰው ለሚያስቀድሰውም በጣም ይረብሻል። ሌሎች ልጆችንም ራሱ በተለይ ለመጾም የሚሞክሩ ልጆችን ይረብሻል። የበለጠ እኔ መብላት እፈልጋለሁ ብለው ደግሞ ወላጆቻቸውን ሊረብሹ ይችላሉ። ከዛ ውጪ ለልጆቹም ደግሞ የሰው ዓይን ጥሩ አይደለም። ስለዚህ ምን እናድርግ? ቀለል ያሉ ምግቦች አንደኛ ቤታቸው ሳሉ በደንብ አብልቶ ማምጣት። ከዛ ቀጥሎ ዘቢብ፣ ቴምር ወይም ደግሞ ዳቦ ይዞ መምጣት እና ውሃ የሚጠጡት፣ ጡት የሚጠቡ ልጆች ከሆነ በጡት፣ ጡጦ የሚጠቡ ከሆነ የጡጦ ወተታቸውን ሞልቶ ይዞ መምጣት እና ሽታ ብዙ የሌላቸው እንደዚህ አይነት ቀለል ያሉ ምግቦችን ይዞ መምጣት። በጣም ብዙ ወላጆች የሚቸገሩት ውሃም ይዘው ይመጣሉ፣ ልጆች ይጠጣሉ፣ ከዛ ሽንት የመጣ ይላሉ፣ ሽንት ቤት ፍለጋ ደግሞ መዞር በቅዳሴ ሰዓት። እና እዚህ ቦታ ላይ ትንሽ ለጥማታቸው ያህል ወይ ደግሞ የውሃ ጥማታቸውን የምታረካ ያህል ጎንጨት ጎንጨት ማለት ነው እንጂ በደንብ ግጥም እያደረጉ ውሃ እንዳይጠጡ ማድረግ ያስፈልጋል። ምክንያቱም ሽንታቸውን መያዝ አይችሉም። ሽንት ቤት ፍለጋ ትሄዳላችሁ። አብዛኛው ሽንት ቤት ደግሞ በሚያሳዝን ሁኔታ ቆሻሻ ነው እና ለልጆች የሚመች አይደለም። ስለዚህ ትንሽ ጎንጨት ብቻ እንዲያደርጉ ማድረግ ይኖርብናል። ሌላው በተለይ በዚች በፍልሰታ ጾም ልናደርገው የሚገባው አንደኛው ነገር በጊዜ መምጣት። በጊዜ መምጣት፣ በጊዜ ስንመጣ ተሟልተን መምጣት። አንዳንድ ጊዜ አንድ ሁለት ሰው ይመጣና ሀገር የሚያክል ምንጣፍ ያነጥፋል። ከዛ ሌላው ቀሪው የቤተሰብ አባል የሚመጣው ቅዳሴ ሊጀምር ስል ሊሆን ይችላል፣ ወይ ደግሞ አጋማሽ ላይ ሲመጡ እናያለን። እና እንደዚህ አይነት ነገር በጣም ልክ ያልሆነ፣ ሁልጊዜ መቼም ለእኔ ብቻ አንልም አይደል? እንደ ክርስቲያን ለእኔ ብቻ አንልም፣ ለሌሎች ሰዎችም ማሰብ ይኖርብናል። ሰዎች ቦታ ቀድሞ መጥቶ ቦታ በማጣት ሲንከራተቱ ታያላችሁ። ከበቂ በላይም ደግሞ ምንጣፍ አንጥፈን ከበቂ በላይም ቦታ ስንይዝ እንታያለን። እና እነዚህ አይነት ነገሮችን ማስተካከል ይኖርብናል። ሁለተኛው ልጆች የያዛችሁ ወላጆች ስትሄዱና ቦታ ስትመርጡ በጣም ጥንቃቄ ማድረግ ያለባችሁ አዛውንቶች ያሉበት፣ እነ ቋሚ ሆነው ሁል ጊዜ የሚያስቀድሱ እናቶች አሉ አይደለ? በየቤተ ክርስቲያኑ ቦታቸው እንዳይነካ የሚፈልጉ ሰዎች አሉና እዛ ሄዳችሁ ቦታ አገኘሁ ብላችሁ ተደላድላችሁ ቁጭ ብላችሁ ድንገት ይመጡና ተነሱ ትባላላችሁ። ጥሩ ያልሆነና መስተካከል ያለበት ነገር ነው። ግን እነሱን አሁን ተስተካከሉ ብለን ከማለት ለእኛ ደግሞ የሚጠቅመውን ዘዴ መፈለግ ይሻላል ብዬ እኔ ራሴ ያደረግኩትን ነገር ልንገራችሁ። እኔ ለረጅም ዓመታት አስቀድስ የነበረው ሳሊተ ምሕረት ቅድስት ማርያም ቤተክርስቲያን ነው፣ ሲኤምሲ፣ እና የምቀመጥበት ቦታ በየዓመቱ ትታወቃለች። ብዙ ሰው አይደፍረውም ያንን ቦታ፣ ነፋስ አለው። ስለዚህ ብዙ ሰው መጥቶ አይቀመጥበትም። ሙሉን ቀን ቅዳሴ ቦታ ሁሉ ሞልቶ ሰው እያለፈው ነው የሚሄደው። እና እኛ ምንድነው የምናደርገው? እኔም ልጆቼም በደንብ ለብሰን ነው የምንመጣው። ጃኬት እንይዛለን፣ ፎጣችን በደንብ ደራርበን ነው የምንመጣው። ካልሲ እናደርጋለን፣ እዛ ቦታ እንቀመጣለን። እና ልጆቼ ቢተኙ ቢቀመጡ ምንም ቢሆን ተቸግረው አያውቁም። ማንም ሰው ያንን ቦታ ሊፈልገው ስለማይመጣ ማለት ነው። የኔ ነው ብሎ የሚመጣው ሰው የለም። ስለዚህ ወላጆች መያዝ ያለባችሁ ቦታ እንደዚህ ነፋስ ያለ ቦታ የሚያዙ ልላችሁ አልችልም። የኔ አሁን ከፍ ከፍም ስላሉ ነው። ሰዎች ብዙ የማይደፍሩት ወይም ደግሞ የኔ ነው ተብሎ የማይያዛል። ለምሳሌ ጥግ ጥግ ቦታዎች ተይዘዋል፣ አብዛኞቹ ተይዘዋል። ስለዚህ ወደ መሀልም ሊሆን ይችላል፣ ግን ሰው መጥቶ በጣም ብዙ ሰው የኔ ቦታ ነው ሊለው የማይችል ክፍት ቦታዎች ብዙ አሉ፣ ከጥጋ ጥጎቹ ውጭ ማለት ነው። ስለዚህ ቀደም ብላችሁ ትሄዳላችሁ፣ ያንን ቦታ ትይዛላችሁ። ሁል ጊዜ ሰዓታችሁ ተመሳሳይ ቢሆን፣ ለምሳሌ 4 ሰዓት 4 ሰዓት የምትሄዱ ከሆነ 4 ሰዓት ላይ ያቺ ቦታችሁ ተጠብቃ ተጠብቃ ትቀራለች ማለት ነው። ለልጆቻችሁ የሚተኙበት በትክክል ቢተኙ እንደ ምንድነው እንዲመቻቸው የሚሆን፣ ሌሎች ሰዎች ተጠጉ ወደዛ ወደዚህ የማይሏቸውን ቦታ ትፈልጋላችሁ። እናንተም ሳትሳቀቁ ልታስቀድሱበት የምትችሉትን ቦታ ትይዛላችሁ። ከሁሉ የበለጠው ግን መሰላችሁ እችን ፍልሰታ እንደጀመርነው እንዳስቀደስናት የልጆችም ቅዳሴ ናት፣ ልጆች የሚያስቀድሱበት ልጆች የሚጾሙበት ነው ብለን እንዳልነው ይሄን የጀመርነው ነገር ዓመቱን ሙሉ ማስቀጠል ነው። በዚች ዓመት በዚች ክረምት ብቻችን ቅዳሴ አስቀድሰን ከዛ ደግሞ ዓመቱን ሙሉ ደግሞ ከረሳ ነው ወይም ደግሞ ቅዳሜና ልጆቻችን ለማቁረብ በምንመጣበት ጊዜ ግማሽ ቅዳሴ ላይ ወይ ደግሞ ስጋው ደግሞ ሲደርስ ጠብቀን መተን ልጆቻችን አቁርበን የምንሄድ ከሆነና የሚቀጥለው ዓመት ደግሞ ለፍልሰታ ከሆነ እንደዚህ የምንዘጋጀው ለውጥ ላናመጣ ልጆቻችንም እንደሚገባው ትክክለኛውን የክርስትና ተግባራዊ ሕይወት ላይማሩት ይችላሉ። ስለዚህ ከጾሟ ፍቺም በኋላ ይህንን የቅዳሴ ስርዓት መቀጠል፣ ስለ ቅዳሴ ራሳችንን ተምረን ልጆቻችንን ማስተማር፣ ስለ ቤተክርስቲያን ስርዓት ራሳችንን ተምረን ልጆቻችንን ማስተማር፣ እኛ መጣስ የማይገባንን ሕግ ወይ ደግሞ እኛ ለመጣስ የፈራነውን ነገር ልጆቻችንን እየላክን ልጆቻችን እንዲያደርጉት አለማድረግ። ለምሳሌ ቅዳሴ ጸበል አታምጡ ከተባለ ደግሞ በስጋው ደግሞ ሰዓት ቅዳሴ ጸበል የሚሰጠው ለቆራቢ ብቻ ነው አይደለ? ግን አንዳንድ ወላጅ ምን ያደርጋል? ልጆቹን ይልካል። ያልቆረቡ ልጆቹንም ይልካል እና ጸበል ይዘው እንዲመጡ ያደርጋሉ። ስለዚህ ስርዓቶቹን ሁሉ ጠንቅቀው እንዲያከብሩ እንጂ እንዲጥሱ እኛ ወላጆች ምክንያት መሆን የለብንም። ሌላው ደግሞ አልባሳት፣ እናቶች የልጆቻችንን አለባበስ በተመለከተ እኛን በጣም ይመለከተናል። ስለዚህ እኛ ስርዓት ያለው አለባበስ ለብሰን ልጆቻችንም ስርዓት ያለው አለባበስ እንዲለብሱ ማድረግ ይኖርብናል። እኛ አንዳንድ ጊዜ በጣም የሚያስደንቀው እናት በቅዳሴ ሰዓት ሱሪ አድርጋ መታ ወይም ደግሞ ቢጃማ የመሰሉ ልብሶች እንደዚህ አይነት ነገር ተለብሶ መጥቶ ልጆቻቸው ደግሞ በስርዓት ለብሰው ሻሽ አስረው ነጠላቸውን አጣፍተው ደግሞ ስናያቸው ማን ያለበሳቸው እንላለን። ስለዚህ ልጆቻችንን እኛም በትክክለኛው መንገድ ትክክለኛ የሆነ አለባበስ ሊኖረን ይገባል። የኛ አለባበስ ለየትኛውም ቦታ የሚመች ነው እና በጣም ክብር ያለው አለባበስ ነው። የቤተክርስቲያን ስርዓትን ብንጠብቀው አለባበሷን የምታስተምረውን ነገር ሁሉ ብንከተል የትኛውም ቦታ ላይ ተግባራዊ ብናደርገው የምንከበርበት እንጂ ኋላ የሚያስቀረን ወይ ደግሞ አለባበሳችን ልክ አይደለም የሚያስብል አይደለም። ስለዚህ ልጆቻችንን እንደዛ ማስተማር ይኖርብናል። ስጋ ወደሙን በሚቀበሉበት ጊዜ ነጭ ልብስ ማልበስ። አንዳንድ ልጆች አያለው የሌሊት ልብስ ወይ ደግሞ እነዚህ ስፓይደርማን እንዲህ እንዲህ አይነት ነገሮች ስዕሎች ያሉበትን ልብስ፣ ኮፍያ ያላቸው ፎጣዎቻቸውን ለብሰው ሲመጡ እናያለን። ስጋው ደግሞ በሚቀበሉበት ጊዜ እና ልጆቻችን ወንድም ይሁን ሴት ነጭ ነጠላ፣ ነጭ ልብስ ቢቻል ለስጋ ወደሙ መቀበያ ብቻ የሆነ ልብስ ብናዘጋጅላቸው፣ ካለን ልብስም አንደኛውን መርጠን ይሄኛው ለስጋ ወደሙ መቀበያ ብቻ ይሁን ማለትም እንችላለን። ነጣ ያለውን መርጠን ደግሞም ካገኘን ደግሞ ገንዘብም ካለን ደግሞ አንድ ነጭ ልብስ አዘጋጅቶ ለቁርባን ብቻ የምትሆን ሲቆርቡ ብቻ የሚለብሱት፣ ባዘቦት ቀን ሌላውን ልብስ ሊለብሱ ይችላሉ። እንደሱ ማድረግ። ሴት ህጻናቶች ለቁርባን ሲመጡ አጫጭር ቀሚስ በታይት የሚለብሱት ልክ ስላልሆነ እሱን ማስተካከል፣ እነዚህ እነዚህ ነገሮችን እያደረግን ትንንሿ ናት ነገ ትልቅ ለውጥ የምታመጣውና ትንንሿን ነገሮች እያስተካከል ልጆቻችን በስርዓት እየመራን እኛም ደግሞ እግዚአብሔር ልጆቻችንን ሲሰጠን እኛንም ሊያስተምረን ሊመክረን ሊገስጸን ነውና በእነሱ አማካኝነት እየተማርን ራሳችንን እያስተካከልን እችን የጾም ወቅት የምንጠቀምባት ለማድረግ እንሞክር ለማለት ነው። ለማንኛውም የዚህ የ YouTube channel ቤተሰብ እንድንሆን ጋብዛችኋለሁ። መልካም የሱባኤ ጊዜ ይሆንላችሁ። በጸሎታችሁ አስቡኝ። ልጆቻችን እግዚአብሔር ያሳድግልን፣ ሀገራችን ሰላም ያርግልን። ሰላም።